ናፍቆኝ ነበር።
በጣም እኔ ራሱ ብትል።
ይሄ ፍቅራችን አንድነታችን እንዴት እኮ እንደሚያስቀና።
በጣም እንጂ።
ነይ እስቲ።
አንድነታችን ፍቅራችን የሚያስቀና ነው።
በሚገርም ሁኔታ።
ወንድሞቻችን እህቶቻችን።
ይህ ሙስጠፋ አይደል?
እንዴ!
እንዴ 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 እንዴ! ሀባዩ አቲስት ሀባይ ጡሚ።
አልናፈቀህም ወይ? እዛ ያሉ ዘመዶች ጓደኞች።
አሹትም።
የሚገርምህ እኮ አንድ ነን እኮ ታውቃለህ።
እስክንገናኝ እንዴት እንደናፈቀኝ ወንድሜ።
ኤ አባዮ።
እንዴ!
ሀባዩ አታኮ።
አሹትሚ ዋቴ የተንቢ።
ሀባይ መቀሌ ማታኮ ይነዋለ ኑ እስቲ፣ ኑ ወደዚህ እስቲ። ይሄ ፍቅራችን።
ይሄ አንድነታችን እንደው ይኸው ዛሬ ተሰባሰብንም አይደል?
እኮም ነገናሲ።
ሀባይ ጡሚ ዋታኮ።
የተንቢ የተንቢ የተንቢ።
እሺ በሉ እስቲ እንዲያው እንደሱ እናንተም ቁጭ ቁጭ በሉ። የወዲ ወዳችንን እያሳለፍነውን እናውጋ እስቲ።
ታዲያስ ተነፋፍቀንም አይደል የተገናኘ ነው።
በሚገርም ሁኔታ።
የፈጣሪ ስራ እኮ ነው።
እንደው ዛሬ ያየነው ደስታ ብርሃን ብርሃን አይደለም።
ታዲያስ።
ወንድሞቻችን ተነፋፍቀን ነበር። ዛሬ በሰፊው አንድ ማዕድ ልንቆርስ ነው።
አዎ።
እንደው ትዝ ይላችኋል ተራራሞ ኪላላሞ ዳገት ላይ ስንጫወት፣ ሸንቆላ ስንወርድ፣ እንደው ትዝ የሚላችሁ ከሆነ እዚህ ስልጤ ላይ ስልጤ ሄደን ያን ጉድ ያን ጉድ ያን ሀረሼጣ የሚባለው ስናይ ኧረ በስመ አብ እንዴት እንዳሳለፍን ትዝ ይላችኋል አይደል? ዘቢደር ላይ ደግሞ ሄደን ስንት ጉድ አላየንም? ይሄ እንዴት ይረሳል? አሁን ደግሞ በደንብ ልናይ ይኸው መንግስታችን አስፋፍቶልናል። የታባት እስቲ።
ይገርም ነው።
የሚገርመው በብላቴ ፏፏቴ በአርቶ ፍልውሃ ያሳለፍነው ተሞራጭቀን ታጥበን ያሳለፍነው ጊዜ እንዴት ይረሳናል? ትዝ አይላችሁም? ያንን የመሰለ የፍቅር ጊዜ ማዕድ ተቋድሰን አብረን በልተን አብረን ጠጥተን ያሳለፍነው ጊዜ ይረሳናል?
አይረሳም። እንዴት ሆኖ?
ደግሞ እኮ የማይረሳው 777 ደረጃን እየወጣን ያ ነፋሻማውን አየር ስንወስድ ይረሳል?
እንዴት?
እንዴት ተብሎ ይረሳል?
ታዲያስ?
አንጆላ ፏፏቴ ሲረሳል?
እንዴት ሆኖ?
እንዴት ተብሎ? እንዴት ተብሎ?
በጣም እኮ የሚገርመው ወደ እኛስ ብትመጡ ወደ ስልጤዋ ስንቶቻችንን ባረ ሼጣን ሐይቅ ከለሩን እየቀያየረ አንዴ እንደዚህ አንዴ እንደዚህ እያለ ሲያስደምመንና ሲያስደንቀን የቆየው አይደለም እንዴ?
አይረሳም።
ታዲያስ ታዲያስ።
የምስ ቢሆን በጥንት በሀገሬ ቤተ መንግስት ጥንት አባቶቻችን የሰጡን የአንድነት አርማ፣ ጥንት የሰጡን የአንድነት አርማ እንዴት ይረሳል?
ታዲያስ? እንዴት?
እንዴት ይረሳል?
አይረሳም።
በጥቅምት 17 መድኃኒት ለቀማ ለቅመን ፏፏቴ ተዝናንተን ያ ሁሉ ይረሳል?
አይረሳም። እንዴት ይረሳል?
እሱ እንዴት ተብሎ ይረሳል? ደግሞ ጉራጌስ በሆነ ስንኳረፍ ስንጣላ በጆካ ዳኝነት አልታዳኘንም? ተዳኝተናል እንዴ?
ተዳኝተናል።
ተዳኝተን የለ? አዎ። ደሞስ ያቺ የለዛ በርበሬ ሀገር ማረቆ ትረሳለች?
እንዴት ተብሎ?
ያቺ የወተት ደግሞ የንጉሥ ሐሰን ኤንጃሞ ሀገር ቀቤና ይረሳል? አይረሳም። እንዴት ተብሎ?
እንዴት ተብሎ የነጌጃ ጋርቦ ከሀገር እንዴት ይረሳል?
እንዴት ይረሳል?
የበዛብህ ጴጥሮስ የጀግናው የበዛብህ ጴጥሮስ እንዴት ይረሳል? እንደው ሌላው ይቅርና እንዲሁ አገር ከሀገር ዞረን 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 ስናበቃ ሆዳችን ላይ ጣል የሚያደርግ ነገር ስንፈልግ በዓላትን ተከብረን ሰብሰብ ብለን ስናከብር መስቀልን አያ ወደ መስቀላ ላይ ሀዲነ ፈራ ስናከብር ተሰብስበን እንደው ደግሞ ዞር ብለን በሀዲያ በወተቷ አቤት ያ ሁሉ ጉድ ይረሳል። በቅቤ የተጥለቀለቀውን የሀዲያን ባህላዊ ምግብ አተካኖውን ስንለው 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 እንዴት ተብሎ ነው የሚረሳው? ደግሞ አተካኖው ሲሰለቸን አተካኖው ሲያበቃን ጉራጌ አልሄድንም?
ሄደናል። እሱ መች ይረሳል? እንደውም ላስታውሳችሁ የልቤን ላውጋ እስቲ። እንደው በመስቀል ላይ በቅቤ የተለወሰ ክትፎ አልበላም? እሺ፣ ከዛስ በኋላ ያ እንሰት በሀገራችን በሞላበት መሀል ላይ ዘቢደር ጨዋታ አላልንም ወይ?
ስንት ይወራል።
ብለናል አይደለ? እና ታዲያ በሉልኛ የራሳችሁ።
እንደው በሀዲያ በዓል መስቀል አከባበር እንደዛ ስናከብር በእኛስ በከምባታ በጠምባሮ አላከበርንም?
በሚገባ።
መሳል አላከበርንም?
በሚገባ።
እንዴ አክብረናል እንጂ።
ግን በጣም ትዝ የሚለን በዓል ሲመጣ ዶሮ ትውስ ሲዘን የሀላባ በርበሬ ይረሳል ወይ? ይረሳሉ። ግን ከዚህ ሁሉ በጣም መታወስ ያለበት ለመጪው ትውልድ ታሪክ ይህንን የመሰለ አንድነታችንን፣ ሰላማችንን፣ ፍቅራችንን ልናስተላልፍ ግድ ይለናል እንጂ የመጪው ትውልድ ታሪክ ከኛ ብዙ የሚማረው ነገር አለ። የመጪው ትውልድ ታሪክ ይህንን ታሪክ ብዙ ማወቅ ያለበት አለ። ከኛ ከሚማሯቸው አንዱ ፍቅርን፣ ሰላምን፣ አንድነትን መማር የለበትም ነው ትውልድ እና
ታዲያስ በጣም የሚገርመው ደግሞ በጣም የሚደንቀው ደግሞ ልክ እንደ ባህላዊ ምግባችን እንደ አተካናው፣ እንደ ክትፎ፣ እንደ ቆጯሹ፣ እንደው የባህል ምግቦቻችን አንድ ላይ በማዕድ አድርገን እንደምናቀርበው አንድነታችንም በዛው ልክ ነው የሚፈጥረው። አይደለም እንዴ? ሁላችንም አንዳችን ለአንዳችን ስንቆም፣ አንዳችን ለአንዳችን ስንደጋገፍ፣ ከወትሮም እየተደጋገፍ እየተሳሰብን ነው እዚህ የደረስነው። አሁን ደግሞ ይበልጥ በማጠናከር ሁሉ ነገራችንን እናስተካክላለን። አይደለም እንዴ? ታዲያስ እነዚህን ሁሉ ምግብ በሙሉ እንዴት ነው የምንበላው?
በቆጮ፣ በአሚቾ
ከጨረስን በኋላ ታዲያስ
በቂጣ
በጦሮሾ እንዴት ይረሳል? ደግሞ እንደዚህ የምንበላው የምናከብረው ፍቅር፣ አብሮነት፣ አንድነታችን እንደው ማዕከላዊ ኢትዮጵያ ለመባል ምን ያንሰናል?
ምንም ምንም አያንሰንም። ምንም አያንሰንም።
ምንም አያንሰንም።
መተሳሰባችን፣ ፍቅራችን፣ አንድነታችን፣ አብሮነታችን ዛሬ ያመጣነው ሳይሆን ጥንት ጥንት ከእናትና ከአባቶቻችን የወረስነው ማለት እና ይህን ፍቅራችንን እናጠናክረው።
እውነት ነው፣ እውነት ነው፣ እውነት ነው።
በሚገባ።
በሉ እንግዲህ ተነሱ እንጂ።
ታዲያስ
ልክ ብለሻል፣ ልክ ብለሻል። እንደው በሀዲያ ባህል ስንጣላ በጥጉ እንደታረቅን ሁላ፣ በጥጉላ እንደታረቅን ሁላ፣ ዱምቻ ተሰብስበን እንደተዳኘን ሁላ አሁንም ፈጣሪ ፍቅራችንን አንድነታችንን አብዝቶ ሰላማችንን ያብዛልን፣ ፍቅራችንን ያብዛልን።
አሜን።
እናታችን ኢትዮጵያ ባለችበት እንመራረቅና የልቤ ልቤያችን ይድረስ እስቲ። ኦያ በእውነት ይሄን
ኬሪው ኬሪው
ታዲያ ይሄ ሁሉ ፍቅራችንን አንድነታችንን እንዲያጠናክረው ወደ አንዲቷ ማዕከላዊ ኢትዮጵያ ለተባለችው እናታችን ሄደን ደግሞ እንመረቅ። እንግዲህ በይ መርቂን እናታችን።
ኢትዮጵያ ሀገራችንን ፈጣሪ ሰላም ያርግልን።
አሜን።
በአንድነት በፍቅር በመተሳሰብ ከጥንት ጀምሮ አብሮ እንደኖርን አሁንም የአንድነታችን ጠንክሮ በአንድነት በህብረት እንኑር።
አሜን።
ልጆቼ ኑ ተሰብሰቡ። ፍቅራችሁን፣ ሰላማችሁን፣ አንድነታችሁን ያብዛላችሁ።
አሜን።
እኔ ደስታዬ እናንተ አንድ ሆናችሁ ፍቅር ሆናችሁ ሳይ ነው ደስ የሚለኝ። አትበታተኑ።